ስራው ድንቅ ፍቅረ ኢየሱስ እባላለሁ። 38 ዓመቴ ነው። በጅማ ዩኒቨርሲቲ ረዳት ፕሮፌሰር ነኝ። ትምህርት ሁኔታዬን በተመለከተ የመጀመሪያ ዲግሪን ከጅማ ዩኒቨርሲቲ በሆርቲካልቸር አግኝቻለሁ። ሁለተኛ ዲግሪን በ food preservation engineering ከ KU Leuven ቤልጅየም፣ ሶስተኛ ዲግሪ PhD ዩኒካስል ጀርመኒ በ agriculture and related fields አግኝቻለሁ። በምርምሬ እንደተረዳሁት በኢትዮጵያ ውስጥ የልጆች ምግብ ላይ ብዙ አልተሰራም፣ በምርምርም በገበያውም ብዙ የለም። ስለዚህ ይህንን ነገር ከግምት ውስጥ በማስገባት ይህን ሊያሻሽል የሚችል ከሀገር ውስጥ ingredient ኦች የተመረተ ምግብ ነው ለማምረት or develop ለማድረግ የሞከርነው። እንግዲህ ይሄ brand ወይ ጋቢሳ ያልነው ብዙ benefit ኦች ይኖሩታል፣ ጥቅሞች ይኖሩታል ብዬ አስባለሁ። ለልጆቹ ለሚመገቡት ከ nutrition point of view የተመጣጠነ ምግብ ይሆንላቸዋል። ቅድም ያልኩትን advantage ኦች ከዛ ማግኘት ይችላሉ። እንደ ዩኒቨርሲቲ or እንደ ተመራማሪ ደግሞ ሳስበው ምርምርህ ወደ ስራ ሲገባ፣ ወደ ተጠቃሚው ሲደርስ impact ህ ይጨምራል ማለት ነው። ከገበሬ angle ደግሞ ካየው የ local ingredient ነው የምንጠቀመው። Local ingredient መጠቀም ደግሞ local production ን ይጨምራል። ስለዚህ ገበሬውም indirectly ተጠቃሚ ነው። ይህንን ውድድር ካሸነፍኩ እንግዲህ የሚቀጥለው commercialization ነው። እንግዲህ በምርምር እዚህ ድረስ አድርሰነዋል። የሚቀጥለው ምንድነው? እንግዲህ የገበያ ጥናቶች አሉ፣ ሌሎችም ቢዝነስ ሀሳቦች ይታያሉ። ገበያው ላይ ምን ያህል perform ያደርጋል፣ marketability ው ይጠናል እና ያንን expert ኦች አንድ ላይ አምጥቶ በ joint venture preferably አብሮን የሚሰራ ባለ ሀብት ብናገኝ ይህንን product ቀጥታ ወደ ገበያ ማውጣት ነው እቅዳችን ማለት ነው።
ኃይለ ልዑል ይትባረክ እባላለሁ። እዚሁ አዲስ አበባ ውስጥ አቃቂ ቃሊቲ አካባቢ ነው ተወልጄ ያደግኩት። የተማርኩትም ከመጀመሪያ ደረጃ እስከ high school ድረስ እዚሁ አካባቢ ነው። የትምህርት ደረጃ የመጀመሪያ ዲግሪ በ electrical፣ እድሜ ደግሞ 45። እኔ የሰራሁት title ኡ solar power electrical pest killer ነው የሚባለው። በአቻ ትርጉሙ በፀሐይ ኃይል የሚሰራ ጸረ ሰብል ተባይ መግደያ በሚል ነው። በጸረ ተባዮች ኬሚካሎቹን ከነሱ እንደ efficient የሆነ alternative ወይም እንደ ምርጥ አማራጭ ወይም እንደ ጥሩ አማራጭ ተባዮችን፣ ጸረ ሰብል ተባዮችን ወይም pest ን ለመግደል የሚያገለግል ከታዳሽ ኃይል የሚሰራ pest killer ነው። ተፈጥሯዊ ባህሪ ያላቸው እነዚህ ጸረ ሰብል ተባዮች ወይም pest ምንድን ነው? ሁለት አይነት pest ኦች አሉ። አንደኛው positive phototactic የሚባሉ ብርሃንን ሲያዩ ወደ ብርሃኑ የሚሳቡ፣ ለተለያየ purpose ነው ወደ ብርሃኑ የሚሄዱት። ያን ባህሪያቸውን በመጠቀም ወደ ብርሃኑ በሚሳቡበት ጊዜ ከነሱ ቀደም ብሎ electrified የሆነ electrocute የሆነ mesh አለ። እዛ ላይ እንትን አድርገው እንዲሞቱ ነው የሚያደርጋቸው። ዋናው ነገር ተፈጥሯዊ ባህሪያቸውን ለመግደል በመጠቀም ለመግደል ነው ያሰብነው። Positive impact ኡን ካየነው በመጀመሪያ ደረጃ በገበሬው በጤናው ላይ፣ በገበሬው እና በቤተሰቡ በልጆቹ ላይ የሚያደርገው የጤናው ላይ የሚያመጣው ተጽዕኖ ትልቅ በጎ ጎን አለው። ሌላው ደግሞ ስነ ምህዳሩ ላይ ነው። በአፈር፣ በውሃ፣ በአየር ላይ እንደዚሁም ደግሞ እንስሳትም ሆነ የገበሬው ቤተሰቦች የሚኖሩበትን habitat የተሻለ እና ከብክለት የነጻ በማድረግ አጠቃላይም ለሀገርም ለማህበራዊ ሕይወትም የተሻለ positive impact የሚያደርግ መሳሪያ ነው የሚል እምነት አለኝ። ይህን ሽልማት ብናሸንፍ በመጀመሪያ ደረጃ የተወሰኑ ጥርት ያሉ purified የሆኑ prototype ኦች አሉ የምንሰራቸው የሚሻሻሉ ነገሮች። ከዛ የ promotional ስራዎችን ነው የምንሰራው። Promotional ስራዎች እንሰራና ለተወሰኑ model farmer ኦች የምንሰጠው ምርት አለ፣ በተወሰነ ደረጃ አምርተን ማለት ነው። ከዛ በኋላ እንግዲህ የራሳችንን resource ጨምረን ወደ mass production የምንገባበት ቅደም ተከተል ወይም timeline ነው የምንከተለው ማለት ነው።